መጀመሪያ ጥጌና ሩቲ እንዴት እንደምታምሩ wow! በቃ እንደዚህ ነው የሚያምርባችሁ። አብራችሁ እንደዚህ ተግባብታችሁ ስትሰሩ ከጠብ ከጭቅጭቅ ጸዳ ያለ በቃ ይሄ በጣም አሪፍ ነው። በቃ እህትና እህት እንደዚህ ተስማምቶ አብሮ ማየት፣ ሴት ለሴት ተከባብሮ ምናምን ነገር በቃ አሌለ እኔ ተመችተውኛል። የእናንተን ባላቅም ቤተሰብ ማለት ነው እንግዲህ እኛ ሴቶች አብረን ስንውል የሆነ መላ አናጣም፣ ወንዶችን የምናስጨንቅበት አንዳንድ ጊዜ ማለት ነው። ዛሬ ሩታና ጥጉ በጣም ያበደ prank ነው የተመካከሩት። ያኔ ያው በነገራችን ላይ ለምንድን ነው አንዳንድ ወንዶች እርግዝና ሲባል የሚደነግጡት? ያው ለምን እርግዝና ያስደነግጣል? እንዲ ማለት ሴት ልጅ አረገዝኩ ስትል በጣም ቆይ ቃሉ ነው የሚከብዳቸው ወይንስ የእሷ ማርገዝ ነው የሚከብደው? አላቅም ብቻ በጣም የሆነ ብዙ ጊዜ ጥያቄ ስለሚሆንብኝ ነው። ቤተሰብ በጣም ይቅርታ ዝጋ። ዛሬ እንግዲህ ጥጉ ናት ያረገዘችው። ጥጉ እኮ ያልቅባትም ጨዋታ የምሬ ነው ብላችሁ በቃ ደግሞ እኮ ስሬስ የምትሆነው ነገር በቃ የሆነ የእውነት የምታደርገውስ ነገር አይታወቅባትም እኮ ፊቷን ምናምን ነገር አይታችኋል እንዴት እንደምትሆን በጣም ነው የምታስቀኝ። በነገራችን የምሬን ነው እና አይነቃባትም። ግን ያው ሩቲ አስነቅታለች፣ ስቃ ነበረ አልቻለችም። ያው ያስቃል። እና መጡ ተጠርተው አብርሽና ዳኒ ጥሩ ነገር እንደተዘጋጀላቸው መጡ። በቃ ጀነን ሲሉ ማለት ነው። ያው ሰላም ተባባሉ በ peace ምናምን ነገር። ያው ምንድን ነው ምን ሆናችሁ ነው እዚጋ የተቀመጣችሁት እንዴ? ምንድን ነው ምን ቸግሯችሁ ነው? ምን እንርዳችሁ ምናምን ብለው በቃ እየሰከሷቸው ከዛ አረ አሟት ነው አሟት ነው ጽጌን እዚጋ የተቀመጥ ነው እንዴ? ምን ሆና ነው ምን ሆና ነው? በቃ በጣም እያመመኝ ነው ልቤንም እያቅለሸለሸኝ ነው ምናምን ብላ ጀመረችው ነገሩን። ከዛ እሷ መናገር አልቻለችም ነገሩን ሩታ ናት የተናገረችው። አይ ጥጉ አርግዛለች እንዲህ እርግዝና ደስ ይላላ ደስ ብሎናል ምናምን ነገር አሉ። በቃ ዘለሉ። አብርሽና ዳኒ በጣም ደስ አላቸው ምናምን ነገር። ከዛ ያው ወደ የማን ነው ወደ ገደለው ወደ ገደለው እንዲህ የማን ነው የማን ነው የሚባለው ጥያቄ አለ። ኧረ ጉድ ልጅ መጣ ግን ከማን ነው ይባላል። ያው እሱ ጋር ነው ዋናው ጥያቄ ማለት ነው። አንተ ነክ አንተ ነክ ዳኒ ወይንም አብርሽ ነህ ወደሚባለው ሲገባ እንዴ እኔ አይደለሁም በጭራሽ እንዴ አይ የሆነ ጊዜ እኮ ጥጌ ራሷን ስታ ነበረ ትላለች ሩቲ ማለት ነው። ሩቲ ግን በጣም ሳቋ እያመለጣት ነው ዛሬ። ከዛ እኔ እሷ ራሷን ብትስት እኔ ግን ራሴን አቅ ነበረ እንደዛ አይነት ነገር በፍጹም አልፈጸምኩም አለ አብርሽም ዳኒም ማለት ነው። ነገር ግን ያንቺን ልጅ ደግሞ ማሳደግ አያቅተንም፣ ካስፈለገም እናሳድግልሻለን። አትጨናነቂ እህታችን ጽጉሻ፣ ፈታ ብቻ ነው የሚጠበቅብሽ ምናምን አጽናኗት። በነገራችን ላይ ግን እንደዚህ አይነት አሁን አብርሽና ሩታ ዳኒና አብርሽ ማለት ነው ቁም ነገር ወደ ቁም ነገሩ ስንሄድ ማለት ነው አብርሽና ዳኒ በስነ ስርዓት ነው የሆነ በፍቅር ነው ጽጌን የተረዷት ያናገሯት ምናምን ነገር ቢፈጠርም የሆነ እንደ normal ነገር ምናምን አይተውት ነው ያዩት። ደግሞ ለማሳደጉም ቢሆን አትጨነቂ እኛ እናሳድገዋለን ምናምን ነገር ያው እንደዛ ብለው ነው ያጽናኗት። አንዳንድ ቦታ ላይ የሆነ እንደዛ አይነት ነገር ሲፈጠር የሆነ ወደ serious አብዛኛውን ጊዜ ያው አንዳንድ ቦታ ላይ እናያለን። ብቻ የሆነ እርግዝና ሲባል በቃ የሆነ እንደ ሞት እንደ ትልቅ ነገር የሚቆጥሩት አሉ። በጣም የሆነ ዱላ ቀረሽ ስድብ አለ፣ ዱላም አለ፣ ብዙ ነገር አለ። ነገር ግን እንደዚህ አይነቱ ማለት እንደዚህ ቀለል አድርገን ብናየውስ፣ ይሄ ለ prank ነው serious አይደለም። ነገር ግን የእውነት እንደዚህ አይነት ነገር ቢፈጠር ለምንድን ነው ግን ሰው ላይ የሆነ ሞራል የሚነካ ነገር በቃ ሰው ህይወቱን እስከሚያጠፋ ድረስ የሆነ የምናደርገው ነገር የሚደረገው ነገሩ አለ፣ ይሄ አለ፣ ይሄ የታወቀ ነው። ነገር ግን እንደዚህ ቀለል አድርገን ብናየው ምን አለ ሰው እንደዚህ በቀላሉ ብንረዳ። አሁን አብርሽና ዳኒ ያደረጉት በጣም በቀላል መንገድ ነው ያው የተረዷት ጥጌን ማለት ነው። Prank ም እንደሆነ ምናምን እየጠረጠሩ ነበረ። ነገር ግን በ serious ኡም ቢሆን እንደዚህ ሰውን ብንረዳ መልካም ነው።
ያኔ ከሆነ ሆነ፣ ያው ፈጣሪ ፈቅዶት አይደለም የሚሆነው ሁሉም ነገር፣ እንደዛ ነገር ማለት ነው። እና ጥጉና ሩትዬ ይመቻችሁ። እውነት በጣም አስተማሪ የሆነ ነገር ነው።